በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ ከዋሽንግተን ዲሲ ፈይሳ አዱኛ ቤተ ክርስቲያን የሚተላለፍ መልእክት ነው። ይህንም መልእክት የምናስተላልፈው ለሚሰማው ሁሉም ነው። የማምለክ ነፃነት በተረጋገጠበት፣ የሰው ልጅ በቋንቋው፣ በባህሉ፣ በማንነቱ ኢየሱስ ክርስቶስን እንደ ኦርቶዶክሳዊ ተዋህዶ እምነታችን የማካሄድ መብታችን በሀገር ውስጥም ባለው፣ በጠቅላይ ቤተ ክህነትም ባለው፣ መጽሐፍ ቅዱስም ላይ ባለው፣ ዓለም አቀፋዊም በሆነው ሕግ የተረጋገጠ ሆኖ ይህም ቤተ ክርስቲያን በዚህ በአሜሪካ ሙሉ ፍቃድ አግኝቶ ከተጀመረ 6 ወራትን አስቆጥሯል። በዚህ ግማሽ ዓመት ውስጥ ያሳለፍናቸውን ብዙ ፈታኝ ነገሮችንና የደረስንባቸውም ስኬቶች እንዳሉ ሆኖ በዝምታ ያለፍናቸው ከአገልጋይ ወንድሞቻችን እንደዚሁም ደግሞ ከሀገረ ስብከቱም ከሚመለከታቸው አካል እየተሰጡን የነበረውና ምላሽ ስንሰጥባቸው የነበሩት ፊት ለፊት ላይ የመጡት ነገሮችና የተከላከልናቸውን ነገሮች እንዳሉ ሆነው አግባባዊ ያልሆኑ ስርዓትም የሌለው ቤተ ክርስቲያናችን በነበራት በሊቃውንቱ በሐዋርያቱ ሕግ የሌለ ክርስትና ፍቅር ሆኖ ሰዎችን በፍቅር እያጠመዱ ወደ ቀራንዮው በግ ወደ ኢየሱስ ክርስቶስ ስጋውና ደም ማቅረብ ሆኖ ሳለ ነገር ግን ዛሬም በተለያዩ አካላት የአምልኮ መብታችንን ከሌላ አመለካከት ጋር እያሳዩ ስም ከማጥፋቱ አልፎ ለቤተ ክርስቲያናችን ፈታኝ የሆነ ቤተ ክርስቲያናችንን የቀረበ አደጋ ሊያደርስ በሚችል ሁኔታ የተለያዩ ነገሮች እየተካሄዱ እንደሆነ በተለያየ ሁኔታ ደርሰንበታል። ስለዚህ ወንድሞቼ ኦርቶዶክሳውያን የፈይሳ አዱኛ ቤተክርስቲያን መቋቋሙን በአንድም በሌላው መንገድ ሰምታችኋል። ሕገ ቤተክርስቲያናችንን በጠበቀ የሀገራችንንም ሕግ በጠበቀ ዓለም አቀፋዊውንም ሕግ በጠበቀ ሁኔታ ፈይሳ አዱኛ ቤተክርስቲያን ተቋቁሟል። አልለመድንም፣ ይህን ስም አናውቀውም፣ ሌላ ጉዳይ ሆኖ የልምድ ጉዳይ እንጂ ከስርዓትና ከቤተ ክርስቲያን ሕግ ጋር የወጣ ነገር አይደለም። አባቶቼ አከብራችኋለሁ፣ መምህራን አከብራችኋለሁ። ሁላችንም ተከባብረን በእኩልነት የምንኖርበትና አምልኳችንን የምንፈጽምበት ነው። ነገር ግን አሁን በግልጽ ይካሄዱ የነበረው እንደገና በስውር ተመልሶ የሚካሄዱት አንዳንድ ነገሮች በግልጽ ፊት ለፊት ላይ ያየናቸው ስለሆነ ለነዚህ ነገሮች ደግሞ ከምዕመናን ለመጡልን ጥያቄ ፊት ለፊት መልስ ለመስጠት ሙሉ ዝግጅቴን አጠናቅቄያለሁ። በቅርብ ጊዜ እስካሁን ድረስ የአማርኛ ቋንቋ አገልጋዮች ብዙ ስለሆኑ በዚህም በ DMV area 40 አብያተ ክርስቲያናት ስላሉ አንድ አርበኛ ስለሆነ ፈይሳ አዱኛ ቤተክርስቲያን እስከ ዛሬ ድረስ ምላሽ አልሰጠንም። ምክንያቱም resource ማባከን ነው የሚሆነው። ባልተደረሰበት ደርሰን ለማገልገል ህዝባችንን ለማገልገል የጠፋውን ለመመለስ ነበረ የጀመርነው። አሁንም ዓላማው ይሄ ነው። ነገር ግን ከጀርባ ፖለቲካ ያላቸው ሰዎች ከዚህ ቤተክርስቲያን ጀርባ ፖለቲካ አለ ብለው ሲናገሩ ደግሞ ወይም ከዛም አልፈው ሌላውን ነገር ሲያደርጉ አግባባዊ ምላሽ፣ ተመጣጣኝ ምላሽ መስጠት አስፈላጊ ይሆናል ማለት ነው። ስለዚህ ዝርዝሩን ሰሞኑን በቅርብ ጊዜ ወደ እናንተ እናደርሳለን፣ እውነታውን እንድታውቁ።
ይሄ ደግሞ እጅግ የሚያበረታን እንጂ ወደኋላ የሚመልሰን አይደለም። በሐዋርያት መሰረት ላይ የታነጸ፣ በነ ቅዱስ ጴጥሮስና በነ ቅዱስ ጳውሎስ መንገድን የተከተለ፣ ክርስቲያናዊ ሕይወትን መሰረት አድርጎ፣ መንፈሳዊ ጸጋን መሰረት አድርጎ በአባቶች ፈለግ እየሄደ ያለ ነው። ምንድን ነው እየገጠመ ያለው? ምንድን ነው እየተደረገ ያለው? ሰሞኑን በዚህ በሀገራችንም በአሜሪካ እንደዚሁም በሀገር ቤት፣ ከዚህ ከአሜሪካ ሄደው አገር ቤትም፣ ስለዚህ በሰሜን አሜሪካ ዋሽንግተን ዲሲ እየተደረገ ስላለው የኦሮሞ ሕዝብ አንድ ላይ ተሰብስቦ የማምለክ መብቱ በተረጋገጠበት አገር ከማንም ፍቃድ በማያስጠይቀው ቦታ ላይ መንፈሳዊ አገልግሎታችን ሕጋዊ ሆነን በምናደርግበት ወቅት እየተደረጉ ያሉ ሴራዎች ምንድን ናቸው? በቅርብ ጊዜ ይጠብቁን።